የአሜሪካው ፕሬዚዳንት ዶናልድ ትራምፕ የተኩስ አቁም ስምምነት ለማድረግ በሚቀጥለው ሳምንት የእስራኤሉን ጠቅላይ ሚኒስተር ቤንያሚን ኔታንያሁ ለማስተናገድ በዝግጅት ላይ ያሉ ባለፉት 48 ሰዓታት ብቻ ከ300 በላይ ፍልስጤማውያን መገደላቸውን አልጀዚራ ዘግቧል። ትናንትናው ዕለት በጋዛ ዙሪያ ከ80 በላይ ፍልስጤማውያን የተገደሉ ሲሆን እስራኤል የምታደርገውን ጥቃት አጠናክራ ቀጥላለች ሲል የጋዛ ጤና ጥበቃ ባለስልጣን ተቋም ገልጿል። ቁጥራቸው ከፍተኛ የሆኑ እርዳታ ፈላጊ ሰዎችን ያካተተው ሞት የተኩስ አቁም ስምምነት ላይ ለመድረስ ቀጠሮ እየተያዘ ባለበት ሰዓት መፈጠሩን ሲኤንኤን ዘግቧል። በጋዛ ከተማ ተማሪዎች ይማሩበት የነበረ ትምህርት ቤት ተቀይሮ የተፈናቃዮች ካምፕ ሆኖ እያገለገለ ሳለ በደረሰበት የእስራኤል ጥቃት 15 ሰዎች ሲገደሉ 25 ሰዎች ቆስለዋል ሲሉ የአልሺፋ ሆስፒታል ዳይሬክተር ዶክተር መሐመድ አቡ ሲልሚያ ተናግረዋል። ሆስፒታሉ በጥቃቱ የቆሰሉትን በማከም ላይም ይገኛል ሲሉ አክለዋል። በሰሜናዊ ጋዛ የድንገተኛና የሕክምና አገልግሎትን የሚመራው ፋሪስ አፋና እንደዘገበው ሕጻናት መቃጠላቸውንና አስክሬናቸውን ለመለየት አዳጋች እንደሆነም ገልጸዋል። የሆስፒታሉ ዳይሬክተር እንዳሉት በጋዛ ከተማ በተደረጉ ሌሎች ጥቃቶች 12 ተጨማሪ ሰዎች ተገድለዋል። የእስራኤል ጦር በትምህርት ቤቱ ላይ ለደረሰው ጥቃት በሲኤንኤን ለቀረበለት ጥያቄ በሰጠው ምላሽ በጋዛ ከተማ ውስጥ በሐማስ የቁጥጥር ማዕከል ውስጥ ይንቀሳቀስ የነበረውን ቁልፍ የሐማስ አሸባሪ መትቻለሁ ብሏል። የእስራኤል ጦር ከጥቃቱ በፊት ትክክለኛ ጥይቶችን መጠቀሙን፣ የአየር ላይ ክትትልና ተጨማሪ መረጃን ጨምሮ በሰላማዊ ሰዎች ላይ የሚደርሰውን ጉዳት ለመከላከል በርካታ እርምጃዎች ተወስደዋል ብሏል። ዛሬ ማለዳ ላይ የእስራኤል ጦር እንዳስታወቀው ባለፉት ቀናት አሸባሪዎችን፣ የምድር ውስጥ መስመሮችን፣ ወታደራዊ መዋቅሮችን፣ የጦር መሳሪያዎችን፣ ተኳሾችንና ተጨማሪ የሽብር መሰረተ ልማቶችን ጨምሮ 150 የሚጠጉ የሽብር ኢላማዎችን በጋዛ ሰርጥ መትቻለሁ ሲል አክሏል። በደቡባዊ ጋዛ የናስር ሆስፒታል ቃል አቀባይ አህመድ አልፋራ እንዳሉት 35 አስክሬኖች ናስር ሆስፒታል ስለመድረሳቸው ተናግረዋል። 15 የሚጠጉት በካን ዩኑስ እርዳታ በመጠባበቅ ላይ ሳሉ ሲገደሉ 20 የሚሆኑት ደግሞ ከተማው ላይ ስለመገደላቸው የሆስፒታሉ መረጃ ያመላክታል። እርዳታ ፈላጊዎቹ በዩናይትድ ስቴትስ በሚደገፈው የጋዛ ሁማኒታሪያን ፋውንዴሽን GHF በደቡብ ምዕራብ ካን ዩኒስ አካባቢ በሚገኘው አልታህሊ አካባቢ በተመታ ጊዜ ከጭነት መኪና እርዳታ እየጠበቁ ነበር ሲል ሆስፒታሉ ገልጿል። በሌላ አጋጣሚ በኔትዛሪም ኮሪደር አቅራቢያ በሚገኘው በማዕከላዊ ጋዛ ከጭነት መኪናዎች እርዳታ ለመቀበል ተሰብስበው የነበሩ ሰዎች መሃል ትርምስ በመፈጠሩ ለ25 ሰዎች ህልፈት ምክንያት መሆኑ በአልሺፋ ሆስፒታል ዳይሬክተር አቡ ስልሚያ ተናግረዋል። ከሟቾች መካከልም በጋዛ የኢንዶኔዥያ ሆስፒታል ዳይሬክተር መኖሪያ ቤት ላይ በፈጸመችው ጥቃት ዶክተር ማርዋን ሱልጣን ጨምሮ በርካታ የቤተሰቦቻቸው አባላት መገደላቸውን የጋዛ የጤና ሚኒስቴር ገልጿል። ዶክተር ማርዋን ሱልጣን በሕክምናው ዘርፍ ለረጅም ጊዜ እንዳገለገሉ ያስታወቀው በሐማስ የሚመራው የጤና ሚኒስቴር ጥቃቱን በሕክምና አባሎቻችን ላይ እየተፈጸመ ያለ አሰቃቂ ወንጀል ሲል አውግዞታል። የእስራኤል ጦር በበኩሉ በጋዛ ከተማ ቁልፍ አሸባሪ መምታቱንና በጥቃቱ ተሳትፎ የሌላቸው ሰላማዊ ዜጎች በመጎዳታቸው ሐዘን ተሰምቶኛል ብሏል። እስራኤል በተጨማሪም አልመዋሲ በተሰኘው ደህንነቱ የተጠበቀ ዞን ላይ በፈጸመችው ጥቃት ሕጻናትን ጨምሮ ቢያንስ አምስት ሰዎች ሲገደሉ ሌሎች ደግሞ መቁሰላቸውን ቢቢሲ ዘግቧል። ሐማስ ዛሬ ማለዳውን ስብሰባ የጀመረ ሲሆን ከስብሰባው በኋላ የተኩስ አቁም ስምምነት ውሳኔውን እንደሚያሳውቅ ገልጿል። በአሜሪካ መንግስትና በኳታር ይደገፋል ተብሎ የሚጠበቀው የተኩስ አቁም ስምምነት በጋዛ ያለውን ጦርነትና ሞት እንደሚያስቆም ዋስትና እንደሚያስፈልገው ሐማስ እየጠየቀ ይገኛል። የእስራኤል የጸጥታ ካቢኔ በሐማስ አመራሮች በኩል የሚሰራጨውን የተኩስ አቁም ስምምነት ተከትሎ ትናንት ምሽት ላይ ተሰብስቦ የነበረ ሲሆን በጋዛ ላይ የተመሰረተው አሸባሪ ድርጅት ሐማስ ስምምነቱ ላይ አዎንታዊ ፍላጎት እንዳለው ቢታመንም ከድርጅቱ የወጣ ይፋዊ መግለጫ የለም። በሌላ በኩል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጦርነት በታመሰችው ጋዛ ውስጥ በሐማስ የተያዙትን ምርኮኞች በሙሉ ወደ ሀገራቸው ለመመለስ ቃል መግባታቸው ተነግሯል ሲል ጀሩሳሌም ፖስት ዘግቧል። የሐማስ ምንጮች የሳውዲ አረቢያ ንብረት ለሆነው አሻርክ አልአውሳት ለሚባለው የዜና አውታር እንደተናገሩት የጦር መሳሪያና መፈናቀል ጋር የተያዙ ጉዳዮች ከዚህ ቀደም በነበሩት ድርድር ባይደረግም በዚህኛው ስምምነት እነሱን ያካተተ እንዲሆን ይፈልጋል ሲል ገልጿል። ምንጮቹ ሐማስ እንደ ግብፅና ኳታር ባሉ አማላጆች አማካኝነት ዋስትና ሊሰጥ እንደሚችል በመግለጽ ሁሉንም አይነት የጦር መሳሪያ ዝውውርን ለማስቆም፣ የጦር መሳሪያ ፋብሪካዎችን ለመዝጋትና የጦር መሳሪያዎችን በየመደብር ውስጥ ያለ ወታደራዊ እንቅስቃሴ በመሬት ላይና በማንኛውም አዲስ ዋሻ ውስጥ ማቆየት እንደሚችል አሻርክ አልአውሳት ዘግቧል። ዶናልድ ትራምፕ በበኩላቸው ሐማስ ለጋዛ የተኩስ አቁም ስምምነት በ24 ሰዓት ውስጥ ምላሽ ሊሰጥ ይችላል ሲሉ በዛሬው ዕለት ተናግረዋል። እንደ አናዶሉ ዘገባ ከሆነ የ60 ቀናት የጋዛ ተኩስ አቁም ስምምነት የ10 እስራኤላውያን ታጋቾችና የ18 ሟች አስክሬኖች ለእስራኤል እንዲሰጡ የሚጠይቅ መሆኑን የእስራኤል መገናኛ ብዙሃን እንደ መረጃ ምንጭ ጠቅሶ ዘግቧል። ድርድሩ የፍልስጤም እስረኞችን መፍታት የሚያካትት ሲሆን ሐማስ ቀደም ሲል በእስራኤል ውድቅ ያደረጓትን ጨምሮ ከፍተኛ ታዋቂ እስረኞችን እንደሚጠይቅ ይጠበቃል ሲል ገልጿል። የተኩስ አቁም ስምምነቱ ተቀባይነት ካገኘ የፍልስጤሙ ቡድን ሐማስ ታጋቾችን ለማስረከብ ህዝባዊ ስነ ስርዓቶችን ማድረግ እንደሌለበትም አክሏል። በተጨማሪም መረጃው ጦርነቱን ለማቆም የሚደረገው ስምምነት በ60 ቀናት ውስጥ የማይደረስ ከሆነ የተኩስ አቁም ስምምነቱ እንደሚቀጥል አሜሪካ ጫና እንደምታደርግ በስምምነቱ ይካተታል ተብሏል። የጋዛ ጤና ጥበቃ ሚኒስቴር እንደገለጸው በእስራኤልና አሜሪካ የሚደገፉት የእርዳታ መንገዶች ከተከፈቱ ጀምሮ ቢያንስ 640 ፍልስጤማውያን ተገድለዋል። እናም ወደ 4500 የሚጠጉ ሌሎች ቆስለዋል። ይህን ተከትሎም የተለያዩ ዓለም አቀፍ ድርጅቶች እርዳታው እንዲቀር እየተማጸኑ ይገኛሉ። ከ170 በላይ የተራድኦ ድርጅቶችና ሌሎች መንግስት ያልሆኑ ተቋማት በእስራኤልና በአሜሪካ በሚደገፈውና በጋዛ የሚገኘው የጋዛ ሰብአዊ ፋውንዴሽን GHF የሚተዳደረው አወዛጋቢው የእርዳታ ስርጭት እንዲዘጋ ጠይቀዋል። በግንቦት ወር መገባደጃ ላይ እስራኤል ለ11 ሳምንታት የቆየውን እቀባ በከፊል ካቀለለችበት ጊዜ ወዲህ እርዳታ ፍለጋ ወደ ፋውንዴሽኑ የእርዳታ ስርጭት ማዕከላት ያቀኑ ከ500 በላይ ፍልስጤማውያን እርዳታ ሲፈልጉ ተገድለዋል ሲል የጋራ መግለጫው ገልጿል። ኦክስፋምና ሴቭ ዘ ችልድረንን ጨምሮ ድርጅቶቹ የእስራኤል ጦርና የታጠቁ ኃይሎች እርዳታ በሚሹ ፍልስጤማውያን ላይ በተደጋጋሚ ተኩስ ይከፍታሉ ብለዋል። እስራኤል ወታደሮቿን ሆን ብለው እርዳታ በሚሹ ፍልስጤማውያን መተኮሳቸውን ስትክድ የፋውንዴሽኑ የእርዳታ ስርጭት ስርዓት የሐማስን ጣልቃ ገብነት በማለፍ በቀጥታ እርዳታ የሚፈልጉ ሰዎች ጋር ይደርሳል ብላለች። ዛሬ በጋዛ ውስጥ የሚገኙ ፍልስጤማውያን የማይቻል ምርጫ ይገጥማቸዋል። በረሃብ ወይም ቤተሰቦቻቸውን ለመመገብ በሚያደርጉት ጥረት በጥይት መመታት ሲሉ መንግስት ያልሆኑ ድርጅቶች በጋራ መግለጫቸው አስጠንቅቀዋል። ወላጅ አልባ ህጻናትና ተንከባካቢዎች ከሟቾች መካከል ሲሆኑ ከእነዚህ ጣቢያዎች ውስጥ ጥቃት ከደረሰባቸው ንጹሐን ውስጥ ከግማሽ በላይ የሚሆኑት ህጻናቶች ናቸው። ለትችቱ ምላሽ የሰጡት የፋውንዴሽኑ ቃል አቀባይ በ5 ሳምንታት ውስጥ ከ52 ሚሊዮን በላይ ምግቦችን አቅርበናል። ለወሬ ተብሎ የሚቀርብ ብቻ ሳይሆን በየቀኑ ለፍልስጤማውያን ቤተሰቦች የሚደርስ ምግብ ነው ሲሉ አክለዋል። ይህ በእንዲህ እንዳለ ሌሎች ድርጅቶች እርዳታቸው ሲዘረፍ አቅመቢስ ሆነው ቆመው ተመልክተዋል። በአስተማማኝ ሁኔታ እንዲያከፋፍሉ ለመርዳት ጠይቀናቸው እምቢ ብለዋል ሲሉም ተናግረዋል። አክለውም የሰብአዊ ማህበረሰብ ወደ ዋና ተልዕኮ መመለስ አለበት፣ ሰዎችን መመገብ፣ ላረጁ ያፈጁ ስርዓቶች ጥብቅና ለመቆምና በለውጥ መረበሽን ማስወገድ አለበት ሲሉ ተናግረዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የጋዛ የሰብአዊ ፋውንዴሽን የእርዳታ ስርጭት በተፈጥሮ ደህንነቱ ያልተጠበቀና ሰዎችን እየገደለ ያለ ነው ሲሉ ጠርተውታል። የተባበሩት መንግስታት ድርጅት ከመጀመሪያ ጀምሮ እቅዱ እርዳታን ወታደራዊ ያደርጋል በሚል ተቃውሞት ነበር። በስራ ላይ ያለውን በተባበሩት መንግስታት የሚመራው የማከፋፈያ አውታር በማቋረጥ ፍልስጤማውያንን በአደገኛ ክልል ውስጥ ምግብ ለማግኘት ረጅም ጉዞ እንዲያደርጉ ያስገድዳቸዋል ሲልም አክሏል። የእስራኤል ጦር ፍልስጤማውያን ወደ ፋውንዴሽኑ የእርዳታ ማከፋፈያ ማዕከላት ሲቃረቡ ተጎዱ የሚለውን ዘገባ እየመረመረ መሆኑን ገልጿል። የእስራኤል ጋዜጣ ሀሬትስ ባወጣው ዘገባ መሰረት ስማቸው ያልተገለጸ የእስራኤል መከላከያ ሰራዊት ወታደሮች በእርዳታ ማከፋፈያ ቦታዎች አካባቢ ያልታጠቁ ሰላማዊ ዜጎችን ለማባረር ወይም ለመበተን እንዲተኩሱ ታዘዋል ሲሉ ተናግረዋል። የተባበሩት መንግስታት ድርጅት ኤክስፐርቶች በጋዛና በተያዘው ዌስት ባንክ እስራኤል የምታደርገውን ጥቃት በተመለከተ የተለያዩ የጦር ወንጀሎች ተሰርተዋል በሚል ዓለም አቀፍ ኩባንያዎች ከእስራኤል ጋር የሚያደርጉትን የንግድ ልውውጥ እንዲያቆሙ ጠይቀዋል። ዓለም አቀፏ የህግ ባለሙያና የሰብአዊ መብት ተሟጋቿ ፍራንቼስካ አልባኒዝ ሪፖርታቸውን ለተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ባቀረቡበት ወቅት ከሐማስ ጋር ባለው ግጭት ሳቢያ የሚደረገው ጦርነት በጋዛ ህዝቦች ላይ የአዲስ መሳሪያዎችና ቴክኖሎጂዎች መሞከሪያ የሚሆንበት ስርዓት የዘር ማጥፋት ኢኮኖሚ ነው ስትል ገልጻለች። ፍራንቼስ አልባኔዝ አክለውም እስራኤል በዘመናዊ ታሪክ ውስጥ ካሉት ጭካኔ የተሞላበት የዘር ማጥፋት ወንጀል አንዱን ፈጽማለች ስትል ከሳለች። እንደ የጦር መሳሪያ አምራቹ ሎክሂድ ማርቲን፣ አልፋቤት፣ አይቢኤም፣ ማይክሮሶፍት እና አማዞን ቴክኖሎጂን በማቅረብ እስራኤል ፍልስጤማውያንን እንድትከታተልና እያነጣጠረች እንድትገል እገዛ እያደረጉ ነውም ሲሉ አክለዋል። በተጨማሪም ካተርፒላር፣ ሃዩንዳይ እና ቮልቮ እንዲሁ የተለያዩ የተሽከርካሪዎችን ለሀገሪቱ በማቅረብ ቤቶችን ለማፍረስና ቦምቦችን ለማጓጓዝ እንድትጠቀም በማድረጋቸው ሊከሰሱ ይገባልም ብለዋል። እስራኤል በበኩሏ ሪፖርቷን በታሪክ ቆሻሻ መጣያ ውስጥ የሚወድቅ ሪፖርት፣ መሰረተ ቢስ ክስ ስትል ውድቅ አድርገዋለች።